ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር ሁሉ አልሐምዱሊላህ። የኤምናየቲ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ አልሐምዱሊላህ። ዛሬ የመጣሁት ምን መሰላችሁ? የሆነች ልጅ እርዳታ ፈልጋ ነበርና እሱን እንድትረዷት ነው የምፈልገው። እርዳታውም እንትን አባቷ ጠፍቶባት ነው። አባቷ ጠፍቶባት እንድታፋልጓት ነው። አላህ የሚገዛት በጣም ያሳዝናል። አባቷ ጋር እዚህ ይሆን ሁላ አመት እንግዲህ አባት ጋር ተለያይቶ መኖር በጣም ይከብዳል። በጣም ነው ያሳዘነችኝ እንደኔ እንደኔ። እስኪ ደግሞ ተከታትለ ነው እንመለስና እንትን እንላለን። ያው ቪዲዮዋን አዳምጠ ነው እንምጣ። ልጅቱ ቪዲዮ እንትን ልካልኛለች። እሱን አዳምጠን እንምጣና ከቆይታ መልስ ደግሞ እንገናኝ።
ሰላም ሰላም፣ እንዴት ነህ ማሜ? ደህና ነህ ወይ? ሁላችሁም የማሜ ተከታይ በሙላ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ወደ እናንተ የመጣሁት አባቴ ጠፍቶብኝ ለመፈለግ ነው። አባቴን ብቻም ሳይሆን የአባቴን ቤተሰብ እንደዛው አንድ ላይ ነው የጠፉብኝ እና ምክንያቱ ደግሞ ያው እናቴ አገር ወደ ኦሮሚያ ክልል ናት። አባቴ ደግሞ ወደ ሙጫሌ የሚባል አካባቢ ነው እና እንደዛ የምለኝ ይመስለኛል። ምክንያቱም በሰዓቱ በጣም ትንሽ ስለነበርኩኝ ብዙም አላውቅም እና 1987 አካባቢ፣ 97 አካባቢ፣ በዛን አካባቢ ነበረ እናቴ በጣም ስትታመም። እኛም ሁለት ልጆች ከአባት የተወለድን የእናቴ ልጆች ሁለት ልጆች ነበረን። እኔ ቅድስት እውነቱ አዳሙ እባላለሁኝ። ወንድሜ ደግሞ ሚኩ እውነቱ አዳሙ ይባላል። እና እናቴ በጣም ታማ ስለነበረ ወደ ሀገር ቤት ይዛን ትሄዳለች ከቤተሰቦቿ ጋር። እኛ ወደ ሀገር ቤት በጣም እናቴ ሲያማት፣ አባቴ ደግሞ በሳምንት ቅዳሜ ሁሌ ይመጣ ነበረ እና አባቴ የሚመጣበትን ቀን አሳልፈን ወደ ገጠር ሄድን። እናቴን ይዟት ሲሄዱ ወደ እናቴ ሀገር መኪና የምገባበት በነበረ ሰዓት አርብ ሰዓት ስለነበረ፣ በአርብ ቀን ስለነበረ እናቴን ይዟት ወደ ገጠር ሄዱ። እኛም በጣም ልጆች ነበረን። ወንድሜ ቢያንስ እኔም አንድ አመት ምናምን አካባቢ ነው የምንበላልጠው እና እሱም ልጅ ነው፣ እኔም በጣም ትንሽ ልጅ ነበርኩኝ። እናቴ ሁለት ልጆች ይዛ እሷ ታማ ያው ከአቅሟ በላይ ሲሆን ድኜ እመለሳለሁ በምለው ሀገር ቤት ገባች። እግዚአብሔር አልፈቀደም እና እሷም አረፈች። እና አሁን እኔ የምፈልገው የአባቴ ልጆች ደግሞ በጣም ብዙ አዲስ አበባ ውስጥ እንዳሉ ነው አባቴም ስነግረኝ የነበረው እና ግን አላውቃቸውም። ልታዋወቃቸው እፈልጋለሁ እና እባካችሁን እህታችሁ ቅድስት ካላችሁ እባካችሁ ከሰማችሁ የኢትዮጵያ ሕዝብ በሞላ እባካችሁ እንደ ሙስሊሞች በአላህ፣ ክርስቲያኖች በእግዚአብሔር share share እያደረጋችሁ አድርሱልኝ። እና እውነቱ በእርግጠኛ አይደለሁም ሀገሩን ራሱ፣ ግን ያው እናቴም ወንድሜም በህይወት የሉም። እኔ ብቻ ነኝ የቀረሁት። የእናቴ ቤተሰቦች አሉ እግዚአብሔር ይመስገን። ግን የአባቴ ሰው በሁለት ወገን ተፈጥሮ ያኔ አባቴ ደህና ይሁን ደህና ይሁን ታሟል ምን ሆኗል የምለው ነገር ሁሌ በውስጤ እየመጣ ይህንን ሰላም አይሰጠኝም እና አባቴ በህይወት ካለ ላይ ይፈልጋለሁ። ልጆቹም ካላችሁ እባካችሁን እባካችሁን እኔ እህታችሁ እፈልጋችኋለሁ። ብቻዬን መሆን አልፈልግም። የአባት ልጆችም ያው ወንድም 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 ነው፣ እህትም እህት ናት። እባካችሁን ካላችሁ እፈልጋችኋለሁ እና እባካችሁ እባካችሁን በሰማችሁ ሰዓት አቤት በሉ፣ አለን በሉን ካላችሁ እባካችሁ።
እንግዲህ ቪዲዮውን እንዳዳመጣችሁት ነው። እንግዲህ ይሄን ሁላ ጊዜ አመት አባት ጋር መለያየት ይከብዳል፣ በጣም ያሳዝናል ብቻ። እና እህት ወንድሞቼ ይችን ልጅ እንድትረዷት እፈልጋለሁ። አላህ ያስገኝላት አባቷን። ሙስሊም ክርስቲያን እህት ወንድሞቼ በእናንተ እርዳታ ኢንሻአላህ ይገኝላታል ብዬ አስባለሁ። ሰላም ሁኑልኝ።